ዑምደቱል አሕካም ክፍል 7። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁ? እንደምን ከረማችሁልኝ? ውድና የተከበራችሁ የኪታቡ ተውሂድና የዑምደቱል አሕካም ተማሪዎች በሙሉ፣ ኢንሻአላህ እንግዲህ ትምህርታችንን ከጀመርን ዛሬ ስድስተኛ ክፍል ጨርሰን ወደ ሰባተኛ ክፍል ፕሮግራማችን ገብተናል። ከሐዲስ ቁጥር አንጻር ደግሞ ዛሬ 10ኛውን ሐዲስ ይዤላችሁ መጥቻለሁ ማለት ነው። ባለፉት 10 ሐዲሶች እንግዲህ ኪታቡ ጦሃራ ላይ ትኩረት በማድረግ የተለያዩ አሕካሞችን ተምረናል ብዬ አስባለሁኝ። እንግዲህ ስንቶቻችን ሐዲሶችን በደንብ በሚገባ ተረድተን ወደ ተግባር ለውጠናል? ይሄ ሁላችንም እንግዲህ የጋራ የቤት ስራችን ይሆናል ማለት ነው። ይሄን ካልኩኝ ዘንድ መማር ማስተማራችን እንግዲህ ሁሌም እንደምትረዱት ሶስት ቁልፍ መሰረታዊ መርሆችን ይከተላል። የመጀመሪያው የቃል በቃል ትርጉም ነው። ከሱ በፊት ያው የመትን ንባብ አለ። በሶስተኛነት እንግዲህ ያው ትንታኔ የሚቀርብበት ነውና በተቻለ መጠን እንግዲህ ቂራአቱን ለማቅለል እንዲገባቸው ለማድረግ ጥረት እየተደረገ ነው። ከእያንዳንዳችን እንግዲህ የሚጠበቀው ትልቁ ነገር ምንድን ነው? የሐዲስ የተውሂድ አምባሳደር ነው። ተመርነውን ለሰዎች ማስተማር፣ ለሰዎች ማስተላለፍ ግድ ነው። ምናልባት ይሄ ኦዲዮ በእኔ ድምፅ ተዘጋጀ እንጂ ወላሂ ይሄ ትልቅ አማና፣ ይሄ ትልቅ ሐዲስ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ነው። እኔ የፈጠርኩት አይደለም። እሳቸው ለዚህ ኡማ ያስተላለፉት ትልቅ ወስያ ነው፣ ትልቅ አደራ ነውና ኢንሻአላህ ሁላችንም ተምረን በስራችን ያሉ ወንድም እህቶቻችንን ማስተማር ላይ ሁሌም ጥረት እንድናደርግ አደራ እያልኩኝ በቀጥታ ወደ ዕለቱ ትምህርት እገባለሁ። አልሐዲሱ አልዓሸር፣ 10ኛ ሐዲስ ነው እንግዲህ የዛሬው። عن نعيم المجمر عن أبي هريرة رضي الله عنه عن النبي صلى الله عليه وسلم أنه قال: إن أمتي يدعون يوم القيامة غرا محجلين من آثار الوضوء، فمن استطاع منكم أن يطيل غرته فليفعل. وفي لفظ آخر: رأيت أبا هريرة يتوضأ فغسل وجهه ويديه حتى كاد يبلغ المنكبين، ثم غسل رجليه حتى رفع إلى الساقين، ثم قال: سمعت رسول الله صلى الله عليه وسلم يقول: إن أمتي يدعون يوم القيامة غرا محجلين من آثار الوضوء، فمن استطاع منكم أن يطيل غرته وتحجيله فليفعل. وفي لفظ لمسلم: سمعت خليلي صلى الله عليه وسلم يقول: تبلغ الحلية من المؤمن حيث يبلغ الوضوء. ኢንሻአላህ የዛሬው የምንማረው ሐዲሳችን እንግዲህ ይሄን ይመስላል። 10ኛው ሐዲስ ማለት ነው። ኑዓይም ኢብኑ ሙጅሚር ናቸው ሐዲሱን ከአቡ ሁረይራ ይዘው፣ አቡ ሁረይራ ደግሞ ከነቢዩ ዓለይሂ ሰላቱ ወሰላም ይዘው ሐዲሱን ያስተላለፉልን ማለት ነው። عن نعيم المجمر፣ ከኑዓይም አልሙጅሚር ተይዞ عن أبي هريرة፣ ኑዓይም ደግሞ ከአቡ ሁረይራ አላህ ይውደድለትና عن النبي صلى الله عليه وسلم፣ አቡ ሁረይራ ደግሞ ከነቢዩ ለመያዙ عن النبي صلى الله عليه وسلم ተብሎ ተገለጸ ማለት ነው። ሰንሰለቱ ይህን ይመስላል። عن ማለት ከ ማለት ነው። عن النبي ከነቢዩ ዓለይሂ ሰላቱ ወሰላም ይዞ ማለት ነው። أنه قال፣ አቡ ሁረይራ ብሏለ ማለት ነው። أنه ለነብዩ ነው sorry፣ أنه ነብዩ عليه الصلاة والسلام قال ብለዋሉ። ምን አሉ ነብዩ عليه الصلاة والسلام? ንግግራቸው የነብዩ ሊቀጥል ነው። إن أمتي ህዝቦቼ አሉ ነብዩ عليه الصلاة والسلام يدعون ይጠራሉ፣ يوم القيامة ነገ በመጨረሻው ቀን በቂያማ ቀን ይጠራሉ አሉ። غرا ግንባራቸው እያበራ ማለት ነው። ጉር ማለት በኋላ ላይ ትንታኔው ላይ እመጣበታለሁ። ጉርና ተሕጂል ማለት غرا ግንባራቸው ኑር በኑር ማለት ነው፣ ብርሃን እያበራ፣ محجلين እንዲሁም እግራቸውም እጆቻቸው ግንባሮቻቸውና እግሮቻቸው እጆቻቸው ጭምር የውዱእ ውሃ የሚነካው ቦታ ሁሉ ማለት ነው። እንግዲህ የውዱእ ውሃ የሚነካው በዋናነት ግንባሮቻችን ይነካናል በደንብ፣ እጆቻችን ይነካዋል፣ እግሮቻችን ይነካዋል ማለት ነው። እነዚህ ውዱእ የሚነካቸው ቦታዎች እያበሩ ኑር እያንጸባረቁ ማለት ነው። የውዱእ ፋና ማለት ነው። ስለዚህ ጉረን የሚለው ለግንባር ነው። ግንባሮቻቸው ፊቶቻቸው እያንጸባረቁ ማለት ነው። ሙሐጀሊነ እንደዚሁም እግርና እጆቻቸው እንደዚሁ እያንጸባረቁ ይመጣሉ ይጠራሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሚን አታሪል ውዱኢ ለምንድን ነው የሚያንጸባርቀው? ለምንድን ነው ፊቶቻቸው የሚያበሩት ብሎ ለሚጠይቅ ሰው ይኸው ምላሹ ይዞ መጣለት። ሚን አታሪል ውዱእ ከውዱእ ፋና የተነሳ ውዱእ ፊታቸውን፣ እግሮቻቸውን፣ እጆቻቸውን ስለሚነካው ውሃው ማለት ነው። ፈመን ስተጠዐ የሚችል ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም ማድረግ መፈጸም የሚችል ሰው ሚንኩም ከእናንተ ውስጥ አዩጢለ እንዲረዝምለት ጉረተሁ ይሄ የሚያበራው ከፊቱ ከእግሩ ላይ ያለው ብርሃኑ እንዲረዝምለት የፈለገ ሰው ፈልየፍዓል ይስራ ያስረዝም። ፈልየፍዓል ማለት ይስራ ማለት ነው። ውዱኡን በደንብ አድርጎ ውዱኡን ያድርግ ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ ማለት ነው። ወፊ ለፍዝን አኸር በሌላ ሐዲስ እንደዚሁ እንደመጣው ማለት ነው። ረአይቱ አባ ሁረይረተ ይላል ኑዓይም፣ አባ ሁረይራን አየኋቸው፣ የተወደኡ ውዱእ ሲያደርጉ አየኋቸው። ፈገሰለ ወጅሃሁ ፊታቸውን ታጠቡ፣ ወየደይሂ ሁለት እጆቻቸውን ሐታ ካደ እስከሚቀርብ ድረስ የብሉጉል መንኪበይን ትከሻቸው እስከሚደርስ ድረስ እዛ መድረስ እስከሚቀርብ ድረስ አስረዝመው ማለት ነው። እንግዲህ ክርናችን ላይ ነበር አይደል እንድናጥብ የምንፈልገው። እሳቸው ጡንቻቸውን ሁሉ አሳልፈው ለምንድን ነው? እንግዲህ ነብዩ በሐዲሳቸው ተናግረዋል እኮ ላይኛው ላይ ጉራው ብርሃኑ ኑሩ እንዲረዝምለት የፈለገ ያስረዝም ብለዋል፣ ይስራ ብለዋልና አቡ ሁረይራ ደግሞ እጆቻቸውን እዚሁ ትከሻቸው ድረስ መጋጠሚያው ላይ እብትብቻቸው ድረስ እዛ እስከሚደርስ ድረስ ሲያጥቡ አየኋቸው ይላል አቡ ሁረይራም ማለት ነው። ثم غسل رجليه እንደዚሁ አሁንም አቡ ሁረይራን ያየውን እየገለጸ ነው ኑዓይም። ثم غسل رجليه እግራቸውን እንደዚሁ አጠቡ፣ حتى رفع እስከሚያደርሱት ድረስ إلى الساقين እባታቸው ድረስ። እንግዲህ ቁርጭምጭሚት ድረስ ነው አልመታጠብ ያለበት እግር። ነገር ግን ያው ተሕጅሉ ብርሃኑ ነብዩ ዓለይሂ ሰላቱ ወሰላም ማስረዘም የፈለገ ያስረዝም ስላሉ እባታቸው ድረስ ከፍ አድርገው ማለት ነው፣ ጉልበታቸው አጋማሽ እላይ አድርሰውት ማለት ነው። ثم قال ከዛ ብለዋሉ አቡ ሁረይራ ሰሚዕቱ ሰምቻለሁ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል የአላህ መልእክተኛ ሲናገሩ ሰምቻለሁ አሉ አቡ ሁረይራ። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ኢነ ኡመቲ ህዝቦቼ አሉ ዩድዓውነ ይጠራሉ፣ የውመል ቂያመቲ በቅያማ ቀን ይጠራሉ፣ ጉረን ሙሐጀሊን እጆቻቸው ፊቶቻቸው እያበራ ማለት ነው። ሚን አታሪ ልውዱኢ ከውዱእ ፋና ከውዱእ ምልክት የተነሳ ይላሉ። እንግዲህ ጉር ማለት በቀበሌኛ ቋንቋ ቦቃ የምንለው ማለት ነው። ለምሳሌ በሬ ላም ይኖራል፣ እዛ ግንባሩ ላይ ነጭ ይኖራል። ይሄ ነው ጉራ ማለት።
በፈረስ ሊሆን ይችላል። ቀዋኢሞቻቸው እግሮቻቸው ጥቁር የሆንና ሶስቱ ላይ ነጭ ነጭ ኖረዋል እግሮቻቸው ላይ ማለት ነው። ጥቁር ፈረስ ላይ ሆኖ እግሮቻቸው ነጭ የሚሆንበት አለ፣ አሻል የሚባል ማለት ነው። ከሩቁ እንለየዋለን። ነጩ ጥቁሩ እግራቸው ላይ የነጩ ምልክት ከሩቁ ይለያል ማለት ነው። ይሄንን አገላለጽ ወስደው ነው እንግዲህ በሐዲስ የተጠቀሙትና ቦቃና አሻልማ ሆነው ይመጣሉ ማለት ነው። ያው ዞሮ ዞሮ ብርሃኑ ኑሩ ምን ያክል አንጸባራቂ እንደሆነ ለመግለጽ የተጠቀሟቸው ቃላቶች ናቸው። ፈመን ስተጧዐ ሚንኩም ከእናንተ ውስጥ የሚችል አዩጢለ ማስረዘም ጉረተሁ ቦቃውን ወተሕጂለሁ አሻሉን ፈልየፍዓል ያድርግ። ያንን አንጸባራቂ ብርሃናማ ምልክቱን ማስረዘም የፈለገ ሰው ያድርግ ይላሉ። እንግዲህ እዚህ መካከል የአቡ ሁረይራ ንግግር ገብቷል። እንግዲህ ሙድረጅ ነው፣ ሙድረጅ ይባላል። ልክ ውስጥ አብሮ የተጨመረ ለማለት ነው። ወፊ ለፍዚን ሊሙስሊሚን ሙስሊም በዘገቡት ሌላ ንግግር ውስጥ አቡ ሁረይራ ምን ይላሉ? ሰሚዕቱ ኸሊሊ ወዳጄን ሰምቻለሁ አሉ። ወዳጅ የሚሉት እንግዲህ ነቢዩን ዓለይሂ ሰላቱ ወሰላምን ነው። ሰሚዕቱ ኸሊሊ ሰለላሁ ዐለይሂ ወሰለም ወዳጄን ነቢዩን ዓለይሂ ሰላቱ ወሰላምን የቁሉ ሲሉ ሲናገሩ ሰምቻለሁ አሉ። የነቢዩ ንግግር ምን የሚለው ነው? ተብሉጉ ይደርሳል አሉ። ሒልየቱ ተብሉጉ ልሒልየቱ ሚነል ሙእሚን የሙእሚን ጌጡ ይደርሳል አሉ። ሐዱን ርዝመቱን እንግዲህ ሊናገሩ ነው። ሐይቱ የብሉጉ ልውዱኡ የውዱእ ውሃው የሚደርስበት ማለት ነው። በውዱእ ውሃ የምናስነካው ሁሉ ቦታ ጌጣችን ነው ማለት ነው። ነገ በአኼራ ኑር ስለሚሆን ማለት ነው። ስለዚህ በደንብ አድርገን ውዱእ ስናደርግ አብዛኛዎቹን ቦታዎች ረዘም ረዘም እያደረግን እንግዲህ ሐዱ የራሱ የሆነ ድንበር አለው። የውዱእ የምናደርግባቸው የቦታዎቹ ድንበር ለምሳሌ እጃችንን ስናጥብ ዋጅቡ እስከ ክርናችን መታጠፊያችን ድረስ ነው። ከዚያ ትንሽ ረዘም፣ እግራችን እስከ ቁርጭምጭሚት ነው። ያንን ሰፋ እያደረግን ፊቶቻችንንም እንደዚሁ በደንብ እያዳረስን ማጠቡ ጥሩ ነው ማለት ነው፣ ተገቢ ነው። ነገ ትልቅ የኛ መለያ ይሆናል ማለት ነው። የሙእሚን ጌጡ እንግዲህ የውዱእ ውሃ የሚያካልልበት ቦታ ሁሉ የሙእሚን ጌጡ ነው፣ ሒልያው ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ የዛሬው ሐዲሳችን ይህን ይመስላል። ገሪቡል ሐዲስ አንዳንድ ቃላቶች እንግዲህ አሉ አዳዲስ የሆኑ ለእኛ ገሪብ ናቸው፣ ትርጉማቸው መጤ የሆነ ማለት ነው። ለምሳሌ ዩድዓውነ የሚለው ቃል መብንዩ ሊልመጅሁል ነው። ዩናደውነ ኒዳአ ተሽሪፊን ወተክሪሚን የልቅናና የክብር ጥሪ ነው የሚጠሩት። ኒዳአ ተሽሪፊን የሸረፍ የልቅና፣ ወተክሪሚን የክቡርነት ጥሪ እንደሆነ ዑለሞቻችን አስቀምጠውታል ማለት ነው። ሌላው ጉር ማለት እንግዲህ ጀምዑ አገሪን አስሉሃ ሉምዓቱን በይዳአ ፊ ጀብሃቲል ፈረስ። እንግዲህ የዚቺ አገር የምንትለዋ ቃል ጀምዕ ነች ብለናል። ጀምዑ አገሪን ጉር ስንል የአገር ጀምዕ ነው። አስሉሃ የዚች ቃል እንግዲህ መሰረቷ ሉምዓቱን አንጸባራቂ ማለት ነው። በይዳአ ፊ ጀብሃቲል ፈረስ ፈረስ ግንባር ላይ የሚያንጸባርቅ ነገር ማለት ነው። ያ ማለት ነጭ ግንባሩ ላይ ነጭ ሲሆን ከሩቁ ያንጸባርቃል፣ ይለያል ማለት ነው። ያ ነው ጉር የሚባለው። ፈኡጥሊቀት ዐላ ኑሪ ውጁሂሂም። ስለዚህ የፊቶቻቸውን ኑር ብርሃን ለመግለጽ ነው እዚህ ቦታ ላይ የተጠቀመውና ጉረን የሚለውን እንግዲህ ፊቶቻቸው እያበሩ ብለን ልንተረጉመው እንችላለን ማለት ነው። ሙሐጀሊን ሚን ተሕጂል፣ ተሕጂል ከሚለው ቃል የመጣ ነው። ሁወ በያዱን የኩኑ ፊ ቀዋኢሚል ፈረስ፣ ፈረስ እግር ላይ የሚኖር ነጭ ምልክት ነው። ወልሙራዱ ቢና ሁና አኑሩ ልካኢኑ ፊ ሃዚህ ልአዕዳኢ የውመ ልቅያማ ተሽቢሃን ቢተሕጂል ልፈረስ። ስለዚህ በእጆቻችንና በእግሮቻችን ላይ ባለው የውዱእ ፋና ምክንያት የሚኖረውን አንጸባራቂ ምልክት ለማየት ነው ማለት ነው። من آثار الوضوء ማለት علة للغرة والتحجيل፣ ተሕጅሉና ጉራው ሊኖር ሊፈጠር የቻለበትን ምክንያት የሚያስቀምጥ ሐዲስ ነው። በነገራችን ላይ ይሄ ሐዲስ እንግዲህ ትልቅ ብስራት ለዚህ ለነቢዩ ዓለይሂ ሰላቱ ወሰላም ኡማ በልዩ ሁኔታ ያስቀምጣል ማለት ነው። يشير النبي صلى الله عليه وسلم أمته፣ ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ኡማቸውን ያመላክታሉ። بأن الله سبحانه وتعالى፣ ከፍ ያለው አላህ ስብሓነሁ ወተዓላ የኹሱሁም ቢዓላማት ፈድሊን ወሸረፊን የውመል ቂያማ፣ አላህ ስብሓነሁ ወተዓላ በልቅናና በክቡር በሆነ በተላቀ በሆነ ምልክት እንደሚያልቃቸው ያሳያል ማለት ነው። ሚን በይን አልኡመም፣ ህዝቡ መካከል ማለት ነው። አላህ የፈጠረው ህዝብ መካከል ከአደም ጀምሮ ያለው ህዝብ መካከል ነው እንግዲህ ይሄ ኡማ በዚች ልዩ በሆነች አንጸባራቂ ምልክት የሚለየው ማለት ነው። حيث ينادون فيأتون على رؤوس الخلائق تلألأ وجوههم وأيديهم وأرجلهم بالنور፣ ፊቶቻቸው፣ እጆቻቸው፣ እግሮቻቸው በኑር እያበራ የሙሐመድ ሰለላሁ ዐለይሂ ወሰለም ኡማ ይሄ የኛ ኡማ ይጠራል ማለት ነው። ወዛሊከ አተሩን፣ ይሄ ምልክት እንግዲህ ሚን አታሪ ሃዚህ ልዒባደት ልዐዚማ፣ የዚች ትልቅ ዒባዳ ምልክት ነች። የውዱእ የሶላት ማለት ነው። وهي الوضوء الذي كرره على هذه الأعضاء الشريفة ابتغاء مرضات الله፣ የአላህን ውዴታ ፈልጎ ለሶላት ዒባዳ ሲል በተደጋጋሚ ጊዜ ሙእሚን ውዱእ ያደርጋልና ይሄ ምልክት ሊኖረው ችሏል ማለት ነው። وطلبا لثوابه فكان جزاؤهم هذه المحمدة العظيمة الخاصة። ስለዚህ ይሄንን የአላህን አጅር ፈልጎ በትክክል ሶላቱን ለመስገድ እንግዲህ በተደጋጋሚ ጊዜ ያደረገው የውዱእ ስራ በመሆኑ ይሄንን ምስጉን የሆነ ልዩ የሆነ ትልቅ ኑር ተደርጎለታል ማለት ነው። ثم يقول أبو هريرة رضي الله عنه፣ አቡ ሁረይራ ምንድን ነው የሚሉት? من قدر على إطالة هذه الغرة فليفعل፣ ይሄን ጉራውን ተሕጅሉን ማስረጀም የሚችል ሰው ያድርግ አሉ። لأنه كلما طال مكان الغسل من العضو طالت الغرة والتحجيل። ሰውየው ውዱእ በሚያደርግ ጊዜ ውዱኡን እያስረዘመ ከፍ እያደረገ ባደረገው ቁጥር በዚያው ልክ ጉራውም ተሕጅሉም እያደገለት ይሄዳል ማለት ነው። ሊአነ ልሕልየተ ኑር፣ ጌጡ የኑሩ ጌጥ ተብሉጉ ማ በለገ ልማኡ ልውዱእ፣ የውዱኡ ውሃ የደረሰበት ድረስ ነው የሚሆነው ብርሃኑ። ስለዚህ ኢንሻአላህ ሁላችንም ውዱእ ስናደርግ የውዱእ ውሃ መድረስ የሚችልበት ቦታ ድረስ ረዘም ረዘም እያደረግን ብናጥበው ትልቅ ሽልማት ነገ በአኼራ ይኖረናል። እንግዲህ ጉራና ተሕጅልን በተመለከተ አልፎ አልፎ በዑለሞቻችን መካከል ኺላፍ አለ። አልኺላፉ ፊ ኢጣለት ልጉራ፣ ጉራውን በማስረዘም መካከል እንግዲህ ኺላፎች አሉት። اختلف العلماء في مجاوزة حد المفروض من الوجه واليدين والرجلين للوضوء። በውዱእ ጊዜ እንግዲህ ፈርድ የሆነ ቦታ አለ፣ ሐድ አለው። ያንን ቦታውን ማለፍ ፊት ላይ ሊሆን ይችላል፣ እጆቻችን እግሮቻችን ላይ በውዱእ ጊዜ ማለፍን በተመለከተ ዑለሞቻችን ያው ማለት በሌላ አነጋገር ማስረዘሙን በተመለከተ ኺላፍ መጥቷል ማለት ነው። فذهب الجمهور إلى استحباب ذلك عملا بهذا الحديث። በዚህ ሐዲስ መሰረት እንግዲህ ማስረዘሙ ሐዱን ማለፉ፣ ሐድ ማለት ድንበር አለው። ለምሳሌ እግራችን ሐዱ እግራችንን ስናጥብ ቁርጭምጭሚቶቻችንን ጨምረን አጥበን እዛ ድረስ ነው እንግዲህ على اختلاف بينهم في قدر حد المستحب። ስለዚህ ሙስተሐብ ነው ይላሉ አብዛኛዎቹ ዑለሞች ማሳለፉ ማለት ነው። ለምሳሌ ሰውየው እግሩን ሲያጥብ ከቁርጭምጭሚቱ ከፍ አድርጎ ረዘም አድርጎ ማጠቡ ይፈለጋል ነው። ነገር ግን ሙስተሐቡስ የሚወደደውስ እንደው የት ድረስ ነው እስከምን ድረስ ነው የሚለውም ላይ ልዩነት አላቸው ማለት ነው።
وذهب مالك ورواية عن أحمد إلى عدم استحباب مجاوزة محل الفرض። ማሊክ እንዲሁም ከአሕመድ በተያዘ አንድ ዘገባ إلى عدم استحباب مجاوزة محل الفرض، واختاره شيخ الإسلام ابن تيمية وابن القيم وشيخنا عبد الرحمن بن ناصر السعدي، وأيدوا رأيهم بما يأتي. መሐለል ፈርዱን ማለፍ ተገቢ አይደለም ነው የሚሉን እነዚህ ታላላቅ ዑለሞች። እንግዲህ ለዚህም ምክንያቶች አሏቸው። ይህንን መሐለል ፈርድ ወይም የፈርድ ቦታውን ውዱእ ስናደርግ ቦታዎች እንግዲህ የፈርድ ቦታዎች አሉ። ለምሳሌ እጃችንን ብናይ ቁርጭምጭሚታችን ጨምሮ የእጃችን መታጠፊያ ክርናችን ድረስ ነው እጃችንን የምናጥበውና ከዚያ በላይ ማለፍ አያስፈልግም ይላሉ። ይህንንም እንግዲህ የደገፉ ብዙ ዑለሞች አሉ። ሸይኹል ኢስላም ኢብኑ ተይሚያ፣ ኢብን አልቀይም፣ አብዱራሕማን ብኑ ናሲር ሰዕድይ ረሒመሁላህ ሁላቸውንም እነዚህ ዑለሞች እንግዲህ መሐለል ፈርዱን ማለፍ አይቻልም፣ ሐዲሱም ይሄን አይደልልም ይላሉ። እስኪ የተወሰኑ ነጥቦቻቸውን እንየው። አንደኛ ሙጃወዘቱ መሐል ልፈርድ ዓላ አነሃ ዒባደቱን ደዕዋ ተሕታጁ ኢላ ደሊሊን ይላሉ። እንግዲህ መሐለል ፈርዱ ዒባዳ ነው። ውዱእ ዒባዳ ነው። አላህ የሚወደው ተግባር ነው። ለሶላታችን የምናደርገው ቅድመ ሁኔታ ነውና ዝም ብሎ ክርክር አይደለም፣ ደሊል ያስፈልገዋል ይላሉ። ወልሐዲሱ አለዚ መዓና ላ የዱሉ ዐለይሃ፣ ይሄ ከላይ የቀረበው የኑዓይም ሐዲስ ይሄንን አያስረዳም፣ ማስረዘም እንደምንችል የሚያስረዳው ነገር የለም። ወኢነማ የዱሉ ዐላ ኑሪ አዕዳኢ ልውዱእ የውመ ልቅያማ፣ የውዱእ ቦታዎች በየውመል ቂያማ እንደሚያበሩ እንጂ የሚገልጸው ሌላ ነገር የሚደልለው ነገር የለም ይላሉ። ወዐመሉ አቢ ሁረይረተ ፈህሙን ለሁ ወሕደሁ ሚነል ሐዲስ። አቡ ሁረይራ ደግሞ የራሳቸው ያረዳድ ሂደት እንጂ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አይደለም፣ የራሳቸው ንግግር ነው። ሐዲሱን ተረድተው ያስቀመጡት የራሳቸው አመለካከት ነው ይላሉ። ፈመን ስተጣዐ አማ ቀውሉሁ ፈመን ስተጣዐ ኢላ አኺሪህ እስከ መጨረሻ እንግዲህ ያለው ማለት ነው። ፈመን ስተጣዐ ሚንኩም አን ዩጢለ ጉረተሁ ፈልየፍዐል የሚለው ፈረጀሁ በእርግጥም መርምረው በደንብ አረጋግጠውታል። አነሃ ሙድረጀቱ ሚን ከላሚ አቢ ሁረይራ፣ የአቡ ሁረይራ ንግግር እንጂ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አይደለም የሚል ማረጋገጫ ስለመጣ ላ ሚን ከላሚ ነቢይ ሰለላሁ ዐለይሂ ወሰለም የነቢዩ ንግግር አይደለም። ፈመን ስተጣዐ ሚንኩም የሚለውና ይሄ መሐለል ፈርዱን እንድናልፍ የሚደልል ሐዲስ አይደለም ይላሉ። ለው ሰለምና ቢሃዛ አሉ፣ እንደው ይሄ ፈመን ስተጣዐ ሚንኩም የሚለው እሺ የነቢዩ ይሁን ብንል እንኳ ለቅተዳ ያስፈርዳል። አነ ተጃወዘ ልወጀሃ ኢላ ሸዓሪ ረእሲ ወሁወ ላ ዩሰማ ጉራ። ይሄ ማለት ደግሞ ሰውየው ፊቱን ሲያጥብ ጸጉሩ ራሱ ላይ ሊገባ ነው ወደ ላይ። ይሄ ደግሞ ጉራ አይባልም ማለት ነው። አልመጣም በሐዲሱና ፈየኩኑ ሙተናቂደን፣ ይሄስ በሱ የሚጋጭ ነው ብለው ሁለተኛ ማስረጃ ያቀርባሉ ማለት ነው። ለም ዩንቀል፣ ሶስተኛው ሐዲስ ደግሞ ለም ዩንቀል አልተያዘም፣ አን አሐድ ሚን ሰሓበቲ ከአንድም ሰሓባ አነሁ ፈሂመ ሀዘ ልፈህመ ወተጃወዘ ቢውዱኢሂ መሐለ ልፈርዲ፣ ከአንድም ሰሓባ የውዱእ ቦታዎችን የውዱእ የምናደርግባቸው እንግዲህ የሚያበቃበት አንድ የሰውነት አካል ሲታጠብ እስከዚህ ድረስ እጠቡ የተባለውን ያለፈ አንድም ሰሓባ አልተገኘም። በል ኑቂለ ዐን አቢ ሁረይረተ አነሁ ካነ የስተቲሩ ኸሽየተን ሚን እስትግራብ ናስ ሊፊዕሊሂ። እንዲያውም አቡ ሁረይራ ከሳቸው የተያዘው ምንድን ነው? በዚህ አይነት ሁኔታ ውዱእ ሲያደርጉ ከሰዎች ይገለሉ እንደነበረ፣ ይሸሸጉ እንደነበረ ያሳያል ማለት ነው ይላሉ። ሌላው አራተኛው ማስረጃ የሚያቀርቡት እንግዲህ የጉራ መርዘም የለበትም፣ ከዚያው ከመሐለል ፈርዱ ሊያልፍ አይገባም የሚሉ ወገኖች ታላላቆቹ ዑለሞች የሚያስቀምጡት አራተኛው ማስረጃቸው ኢዛ ካነ ለዋሲፊነ ሊውዱእ ነቢይ ሰለላሁ ዐለይሂ ወሰለም፣ እንግዲህ ዑስማንና ዓብደላህ ብን ዘይድ የነቢዩን ዓለይሂ ሰላቱ ወሰላም የውዱእ አደራረግ ሂደት ሲፈቱን ለእኛ አድርሰውናል።
لم يذكروا إلا أنه يغسل الوجه واليدين إلى المرفقين والرجلين إلى الكعبين። እነዚህ ሁለት ታላላቅ ሰሓቦች የነቢዩን ዓለይሂ ሰላቱ ወሰላም የውዱእ አደራረግ ሂደትን፣ ሲፈተል ውዱእን የነቢዩን ማለት ነው ሰለላሁ ዐለይሂ ወሰለም ለእኛ ያደረሱን ሰሓባዎች አልገለጹም። أنه يغسل الوجه واليدين إلى المرفقين እጆቻቸውን ክርኖቻቸው ድረስ፣ والرجلين إلى الكعبين እግራቸውን ቁርጭምጭሚታቸው ድረስ ያጥቡ እንደነበር ነው። እነዚያ ሁለት ሐዲሶች ሰባተኛውና ስምንተኛው ሐዲስ ማለት ነው። እዛ ላይ እንዳየነው እግራቸውን ቁርጭምጭሚታቸው ድረስ እጃቸውን ክርናቸው ድረስ ያጥቡ ነበር ነው የሚሉት እንጂ ያስረዝሙ ነበር አይልም ይላሉ። وما كان ليترك الفاضل في كل مرة من وضوئه። እሳቸው ደግሞ በላጩን ነገር አይተውም፣ ነቢዩም አይተውም፣ እነዚህም አስተላላፊዎቹ ለእኛ አይተውትም ነበረ። ፋዲል የሆነው ትሩፋት ያለው ስራ ቢሆን ኖሮ፣ ይሄ ማስረዘሙ እጅግ አስፈላጊ ቢሆን ኖሮ ከነቢዩም ይያዛል፣ የሚያስተላልፉትም ሰዎች አይተውትም ነበር ይላሉ። ይህም ጥሩ ሀሳብ ነው። እንዲያውም ፈትሑል ባሪ ላይ እብነ ሐጀር ምንድን ነው የሚሉት? لم أر هذه الجملة في رواية أحد ممن روى هذا الحديث من الصحابة وهم 10 አሉ፣ ولا ممن رواه عن أبي هريرة غير رواية نعيم هذه። እንግዲህ ይህን ሐዲስ ወደ 10 የሚጠጉ ሰሓቦች አስተላልፈውታል። ከአቡ ሁረይራም ይዞ ያስተላልፏሉ። ነገር ግን ኑዓይም ብቻ ሲቀር ሌላው ማንም ያስተላለፈው የለም በዚህ አይነት መልኩ። فمن استطاع منكم أن يطيل غرته የሚለውን ጨምሮ ያስተላለፈ ማንም የለም ይላሉ።
ስለዚህ فمن استطاع منكم أن يطيل غرته የሚለው እንግዲህ ያው ሙድረጅ መሆኑን ሁላችንም ልንረዳ ይገባል ማለት ነው። ዞሮ ዞሮ ከዚህ ሐዲስ እንግዲህ በዋናነት ልንረዳ የምንገባው መሐለል ፈርዱን በሚገባ ማጠብና የውዱእ ቦታ እንግዲህ ሁሌም የእኛ ጌጣችን እንደሆነ፣ ነገ በየውመል ቂያማ የሚያበራ ኑር እንደሚሆን ከዛሬው ትምህርት ልንረዳ ይገባል ማለት ነው። በዚህ በማስረዘሙ ዙሪያ ግን እንግዲህ በዑለሞቻችን መካከል ትልቅ ኺላፍ አለ። እንግዲህ እንደምታዩት በተለይ በተለይ فمن استطاع منكم أن يطيل غرته فليفعل የሚለው የነቢዩ ዓለይሂ ሰላቱ ወሰላም ንግግር ሳይሆን የታላቁ የሐዲስ ሊቅ የአቡ ሁረይራ ሐዲስ ነው ማለት ነው። ይሄም ሙድረጅ በመባል ይታወቃል ማለት ነው በሐዲስ ትምህርት። ስለዚህ إن أمتي يدعون يوم القيامة غرا محجلين من آثار الوضوء በሚለው መልእክት የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ይወሰናል ማለት ነው። ለዚህም ነው እንግዲህ ዑለሞቻችን ይሄ ሐዲስ የውዱእ ቦታዎች ነገ በየውመል ቂያማ ሊያበሩ እንደሚችሉ ከመጠቆሙ ውጭ ሌላ የሚያስተላልፈው ነገር አይኖርም የሚሉት። እንግዲህ የዛሬው ትምህርታችን ይሄን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።